ሸገር ሼልፍ በሸገር 102.1።
ሽማግሌው የተሰኘውን የሌሊሳ ግርማን ጽሑፍ አበበ ባልቻ እንዲህ ያቀርበዋል።
ሽማግሌው። ሀገሪቱ አድጋለች የሚባለው ለካ እውነትም በቁመት ነው። 30ኛው ፎቅ ላይ ነው ሼባው የሚኖረው። ዛሬ መብራት በመጥፋቱ ምክንያት የህንፃው አሳንስር መስራት አቁሟል። ታዲያ ሼባው በወጣበት መውረድ ቢያቅተው ስልክ ደወለልኝ። ተሻገር ተሻገር እባክህ የሚበላ ነገር ይዘህልኝ ና ብሎ ዘጋ። አለቃዬ ነው። እኔ ብዙ አልቀርበውም። ዘበኛና ሰራተኛ የሚቀራረበውን ያህል ጠዋት ጎብጦ ሲገባም ሰላም ይለኛል። በእጁ የሚያንጠለጥለውን ቦርሳ ተቀብዬው ከኋላ ኋላው እከተላለሁ። ቢሮ በር ላይ ስደርስ ቀና ብሎ አፍንጫውን አጨማዶ የቢሮውን ቁጥር ያያል። ከዚያ ቁልፉን ከጀርባው ይመዛል። የቁልፉ ማዕት ይገርመኛል። የድሮ ሳጥን ቁልፍ ሁሉ አለው። በሶስት ሙከራ ትክክለኛውን ቁልፍ ያገኘው አንድ ቀን ብቻ ነበር። ትክክለኛውን ቁልፍ ሲያገኝ የሚደሰተውን ያህል በሌላ በምንም ነገር አይደሰትም። ለደሞዝ ቀን ፊቱ ይጨፈግጋል። የቢሮ ጠረን ደስ አይልም። የወረቀቶቹ ክምር ከኮርኒሱ ገጥሟል። አዋራው ወደ ነፍሳት ተቀይሯል። ቦርሳውን ጠረጴዛው ላይ ሳስቀምጥለት ኪሱን መዳበስ ይጀምራል። ሳንቲም ለመቀበል እንዳልሆን ብነግረው በዚያ መነጽሩ እንዳያፈጥብኝ እፈራለሁ። በእርግጠኝነት ለማኝ እንኳ 50 ሳንቲም እንደማይቀበል አልሰማም። የሆነ ዘመን ላይ ቆሟል። አዲሱ ዘመን የሚታየው አይመስለኝም። ስልክ አይዝም። ጠረጴዛው ላይ ፖስታ ደብዳቤ አይጠፋም። ያለቁ ስክሪፕቶች በኩባያ ውስጥ አበባ መስለው ተቀምጠዋል። እያስነጠሰኝ 50 ሳንቲሜን አመስግኜ እረከባለሁ። አንዳንዴ በትልቁ ስልክ ዘበኛ ቤት ደውሎ ሻይ ያዘኛል። የሻይ ትዕዛዙ ረጅም ነው። በሚንተባተብ አንደበቱ ቁልፎቹን የሚፈልግበትን ያህል በትዕግስት አደምጠዋለሁ። የጦስኙን፣ የስኳሩን፣ ሎሚ ግማሹን፣ የሻዩን ቅጥነት ገልጾልኝ ስልኩን ዘጋ። እኔ ወደ ሻይ ቤቱ ደውዬ ያን ሁሉ ገለጻ ወደ ሁለት ቃላቶች አወርደዋለሁ። ለአቶ ዘካርያስ አንድ ሻይ። በቃ እንግዲህ ይኸው ነው ትውውቃችን። እና ድንገት ደውሎ ተሻገር ሲለኝ ግራ ገባኝ። ወደ አስተዳደሩ ሄጄ እንደተደወለልኝ ነገርኩት። አስተዳደሩ አራዳ ነው። ችግሩ ከአትክልተኞቹ ጋር እንጂ ከዘበኞች ጋር ሽርክ ነው። ይዞ የሚገባውን ሰው ሳንመረምር እናስገባለታለን። የሚያወጣቸው ዕቃዎችም ካሉ እንተባበራለን። እና ነገርኩት። ድንገት ሐሳብ ገባው። አይ ጋሽ ዘካርያስ በጣም ቢያመው ነው። ደግሞ እኮ የቆፈራ ህንፃ 30ኛው ፎቅ ላይ ነው ተከራይቶ የሚኖረው። አይ የልብ ህመሙ ተነስቶበት ይሆናል። ቆይ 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 እንዴ አለኝ። የጠቀሰ መሰለኝ። በኃላፊነት ያለ ሰው አራዳ ሲሆን መዝናናቴን ይነሳኛል። ስልክ ደወለ። ገና ሲነሳ መኪናውን አስነሳ። የት ነህ አለ። አትክልተኞቹን ብቻ ሳይሆን ሽፎሬዎችን የማይወድም መሰል። በዛኛው ጫፍ የሚለማመድ ድምፅ ይሰማኛል። በልበልበል በል ሩጋ እጠብቅሃለሁ። እኔና ማን ምን ቸገረህ አንተ መኪናህን ይዘህ ውጣ period አለው። እኔና አስተዳዳሪው ወደ አቶ ዘካርያስ ፎቅ ከሾፌሩ ጋር ከነፍን። ሾፌሩና አስተዳዳሪው በዕድሜ አይገጣጠሙም። አለቅየው ወጣት ነው። ሾፌሩ እንደ ወጣት ለመሆን የሚሞክር ነው። ከምስራቅ ቅርንጫፍ ዕቃ ግዢ ክፍል ተቀንሶ ነው ሾፌር የሆነው። አስተዳዳሪው ደግሞ ከዚያው ቅርንጫፍ ጠቅላላ አገልግሎት ክፍል በእድገት የመጣ ነው። ስለ አቶ ዘካርያስ ምንም መረጃ የለኝም። ምሁር ነው ይባላል። አብዷልም ኢህአፓም ነበር የሚሉ አሉ። ኢህአፓነቱን አይበሉባው ላይ ባየሁት ጉርብርብታና ጠባሳ አረጋግጫለሁ። ያለ ጠባሳ አብዮተኛነት የለም ባይ ነኝ። አስተዳዳሪው ያለቅነት አቀማመጥ ችሎበታል። ሰውነቱ ግን ስልጣኑን አልሞላለትም። የሾፌሩ ሰውነት ግን የሞላ ነው። ድሃ ሳይቀነስ የሞላውን ቀንሶ አሁን ላለበት ስራ መመጠን አለበት። ያልበዋል። ማጅራቱንና ግንባሩን በመሐረብ ይጠራርጋል። በሰውነቱ ላይ እንዳካበተው ጥሪት በቤት ውስጥም የሚቀልጥ ጮማ እንደ ንብረት ሳይኖረው አይቀርም፣ ወይም በባንክም ቢሆን። ግን እኔ ምን አገባኝ? ከተግባረ ዕድ ስመረቅ ለቅቄ መሄዴ አይቀር። ከአስተዳደሩ ጋር አይናችን በመስታወት ይጋጭና ወደ ተለያየ አቅጣጫ እናፈጣለን። ስለ አቶ ዘካርያስ መረጃ እየፈለግሁ ነበር። እንደ ጠበቅኩት አስተዳዳሪው ማውራት ጀመረ። አይ ጋሽ ዘካርያስ እንዲሁ እንዳኮረፈ ህመሙን እንደደበቀ በቃ መጨረሻው እንዲህ ሆነ። ልጆቹ የልብ ህመሙን ሊያሳክሙት ቢሉ ታንቄ ልሞት ይሻለኛል ብሎ ሻፍረኝ አለ። በኢህአፓ ጊዜ ከመሪዎቹ መሃል ነበር። መጽሐፍትም ጽፏል በብዕር ስም። ዘካርያስ ራሱ የትግል ስሙ ሳይሆን አይቀርም።
ይገርማል። ምቾትን ይጸየፋል። ከቀበሌ ቤት ባያስለቅቁት ፎቁ ላይ ባልገባ ነበር። እንግዲህ መብራት ሲጠፋ በግሮቶ ነው ልቡ የፈነዳው ማለት ነው። ጋሽ ዘካርያስ አረፈ እንዴ? ለእኔ እኮ ምግብ ይዛችሁ ሊኑ ብቻ ነው ያለኝ። አይ ዘካርያስ እንዲህ ካለ አስከሬኔን አንሱ ማለቱ ነው። እሱ መች ምግብ ይርበዋል? መቼ? ያውም ርቦት ሰው ሲያስቸግር። አሁን ዘመዶቹን እንዴት ማግኘት ይቻላል? ከራሱ በስተቀር ማንም ቤት ዘመዶቹን አያውቅ። አድራሻ ቢገኝ የራሱ ዘመን ያለፈበት ይሆናል። የቤቱን በር ሰብረን መግባታችን አይቀርም። ብረት ሰራተኛ መያዝ አለብን። እንደው እኔ ግን ቤቱ ምን እንደሚመስል ለማየት ነው የጓጓሁት። ማንንም እኮ አያቀርብም። ማንንም። ምናልባት አሁን የማጭድና መዶሻ ባንዲራ ከቤቱ አይጠፋም። እነሱ እኮ ጉንዳኖች ናቸው። ዓላማቸውን አይቀይሩም። ዲሞክራሲያና የሰፊው ሕዝብ ድምፅ እትሞችን እያነበበ ይሆናል። ጉድ እኮ ነው። ጉድ ጉድ። እስቲ አሁን እንዴት እናደርግ? ፖሊስ ይዘን እንሂድ? ደግሞ የሆነ ወንጀል የሆነ ማስረጃ ቢያገኙበትስ? ብቻ ስልክ እንምታለት። ተንቀሳቃሽ ስልኩን አውጥቶ ደወለ። ይጠራል፣ አይነሳም። የድሮ ስልክ ነው። 6 አሃዞች ብቻ ያሉት። ሾፌሩና አስተዳደሩ ድሮ በነበሩበት ቅርንጫፍ ሸሪኮች እንደነበሩ የሆነ ነገር ሹክ አለኝ። አብረው የሰረቁትና የደበቁት የሆነ የሙስና አጽም አለ። የመንግስት መስሪያ ቤት የተለመደ ነው። የመንግስት ጆሮ ሩቅ ነው። ስለዚህ የራሱ እጆች በራሱ ኪስ ገብተው ይሰርቃሉ። ኪስ ውስጥ እንዳለ የተያዘ እጅ ከደረጃው ይቀነሳል፣ ያልተያዘ ይሾማል። አስተዳዳሪው ተሹሟል። ሾፌሩ ወዙን እንዲጠቀምበት ለአስተዳዳሪው መዋስ አለበት። ከዕለታት አንድ ቀን ደግሞ ቦታ የሚለዋወጡበት ጊዜ ይመጣል። አስተዳዳሪው አትክልተኛ፣ አትክልተኛው ግምጃ ቤት፣ ሾፌሩ ደግሞ ዋና ስራ አስኪያጅ ሊሆን ይችላል። ማንም በነበረበት አይዘልቅም ከአቶ ዘካርያስ በቀር። ግን አቶ ዘካርያስ ከሞተ ዘላቂነት ህልም ነው እንጂ እምነትም ሊሆን ብቁ አይደለም ማለት አይደለ? እስኪ ጎማውን ወጥተህ ተመልከተው አለ ሾፌሩ። የተናገረው ሳያስብ ነው። ወደ አስተዳዳሪው አቅጣጫ ዞረ። የአስተዳዳሪው ፊት በድንገት ተነፈሰ። ባለበት ሆኖ ቦታ የተለዋወጠ መሰለኝ። አፍንጫው በከንፈሩ ቦታ ግን የሆነ ነገር ብቻ ሆኗል። ከዚያ ከንፈሩ ከሌላው ፊት ተለይቶ ወደ ኋላ ቀረ። ሾፌሩ በሰራው ስህተት ደነገጠ። ይቅርታ፣ እሱም ማለቴ ነው አለ። እኔን ማለቱ ነው። እኔ የጋሽ ዘካርያስን ቦርሳ ስሸከም አይቶኝ ተላላኪ መስየው እንዳልሆነ አውቃለሁ። ከሱ ትእዛዝን አልቀበልም። Job description ያለኝ ሰው ነኝ። ራስህ ወጥተህ ተመልከት አልኩት። በእኔ ምላሽ አስተዳዳሪው ተደሰተ። ድንጋጤውን መለስ አለለት። ቀጥ ብሎ ሳቀ። ሁለቱም ትናንሽ ሰዎች ናቸው። የአቶ ዘካርያስ ዘመን ሰዎች ናፈቁኝ። ባላውቃቸውም ናፈቁኝ። እኔ ራሴ የየቱ ዘመን ሰው እንደሆንኩ በእርግጥ አላውቅም። ምናልባት ሰው የሚመደበው በዘመን ሳይሆን በሰፈር ሊሆን ይችላል። እኔ ወደ መገናኛ አካባቢ በመወለዴ ከእነሱ መሻሌን እንዴት አውቃለሁ? እነርሱ የመርካቶ ልጆች ሆነው የሚቀሩ ናቸው፣ የማያድጉ መሰሉኝ። አቶ ዘካርያስ የአብዮቱ ዘመን ሰው ናቸው። የትም ሰፈር ቢኖሩ፣ ከየትም ቀበሌ ቢባረሩ፣ በ30ኛው ፎቅ ላይ ቢሰቀሉ፣ ተሰቅለውም ያለ ደራሽና ያለ ዘመድ ቢሞቱ ከኔና ከነዚህ ሁለቱ ይበልጣሉ። ዘመናችን ሰፈር፣ ማንነታችን በዘር፣ እውነታችን ብር ከሆነው ይሻላሉ። ፎቁ ጋር ደርሰን ከመኪናው ወረድን። አመነታን። ለማጣራት ቀስ ብለን ወደ ዘበኛው ተጠጋን። ዘበኛውን የሚያናግረው ዘበኛ ነው የተባለ ይመስል ሾፌሩና አስተዳዳሪው ይጠብቁኝ ጀመር። ቋንቋ ከብሔር ጋር ብቻ ሳይሆን ከስራ መደብም ጋር መያያዙ ገረመኝ። ከመጠየቄ በፊት ቅድም አስተዳዳሪው በሾፌሩ ጥያቄ ተከፍቼ ስመልስ የሳቀው ሳቅ ድንገት መጣብኝ። ለካ እንግሊዝኛ በመቀላቀሌ ነው። እንደ እንግሊዝኛ የሚፈራው ነገር የለም ይባላል። ፈረንጆቹ ወደ የመስሪያ ቤቱ የሚመጡት እሱን ለማዋረድ ስለሚመስለው ፈረንጅን ሀገር ከሚቀሙ ወራሪዎች ጋር አገናኝቶ ማውራት ይቀነዋል። ቋንቋ ለመቻል ለካስ የአድዋ ጦርነትን በመስሪያ ቤት ውስጥ ለመቀስቀስ ምክንያት ይሆናል። ንዴቴን ውጬ ዘበኛውን ስለ አቶ ዘካርያስ ጠየቅኩት። አሁን ወደ ስራ ሄዱ ከ10 ደቂቃ በፊት አለኝ። ደስታ ተሰማኝ፣ ተነፈስኩ። ሰሞኑን መብራት ጠፍቶ ነበር አልኩት ዘበኛውን በዘበኛ ቋንቋ። አዎ፣ 2 ቀን መብራት ጠፍቶ ነበር። አቶ ዘካርያስም ጠፍተው ዛሬ ተከሰቱ። መብራት ከሌለ ሌላ ቦታ ሄደው ይኖራሉ መሰለኝ አለ። እሱ ተጠያቂነቱን በመሰለኝ ከራሱ ትከሻ አውርዷል። መሰለኝ የግዴለሽ ትውልድ ቋንቋ ናት። ቋንቋ ከሆነች ደግሞ ብሔርም ሰፈርም ይኖራታል። ሰውየው ከ30ኛ ፎቅ ላይ መውረድ አቅቷቸው መብራት እስኪመጣ በባዶ አፋቸው 2 ቀን እንደተቀመጡ አላወቀም። ዘበኛውን አመስግኜ ከመሄዴ በፊት አንድ ጥያቄ ሰነዘርኩ።
ጋሽ ዘካርያስ ቦርሳቸውን ይዘዋል አልኩት። አዎ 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 አለ። እርግጠኛ ነህ አልኩት። እርግጠኛ አልነበረም፣ መስሎታል። የእውነት ነው ደግሞ የመሰለው። መኪና ይዘው ቢሆን ኖሮ በደንብ ያቸው ነበር። ያው እሱም የኛው ትውልድ አባል አይደል? ለአስተዳዳሪው መልካሙን ዜና ስነግሮ ብዙም የተደሰተ አይመስልም። ሾፌሩን መቆጣት ጀመረ። የቤንዚን ብክነት ምናምን ላይ ቺፍቼ ይባባላሉ፣ ይግባባሉ። ወደ መስሪያ ቤት ስንመለስ ወደ አቶ ዘካርያስ ቢሮ አመራው። በሩን አንኳኩቼ ጠበቅኩ። በሩ ሲከፈት ደስታዬ እርግጠኛ ሆነ። ሰውየው እንደ ወትሯቸው ናቸው። ተሻገር፣ መብራት ሲመጣ በቃ ራሴ ወርጄ መጣሁ። የለም ምንም ችግር የለም፣ እንደው እርጅና መጣና ሰግቼ መሰለኝ የደወልኩልህ። ለማንኛውም እግዜር ይስጥልኝ፣ እግዜር ይስጥልኝ አሉ። ጠረጴዛቸው ላይ የድሮ መጽሔት አለ፣ ግን ቢያንስ በአዲሱ መንግስት ዘመን የታተመ ነው። እኔ የተወለድኩበት ዘመን በመጽሔቱ ግርጌ ላይ ተጽፏል። ብቻ ይሻላል። በዛ ላይ የእግዜርን ስም በምስጋና ሲጠሩ ሰማኋቸው አይደል? ወይንስ የመሰለኝ ትውልድ ያስበቀለ ጆሮዬ ነው? ከአብዮቱ የራዲዬሽን ሀሩር ይሆን? ግን ሲያገግሙ ማንን ይሆኑ ይሆን? አንድ ተራ ሽማግሌ ይሆኑ ይሆን? ግን ተራ ሽማግሌ ብሎ ነገር የለም። ተራ ሽማግሌ በማን ዘመን? በንጉሱ ዘመን ያለ ቤተክርስቲያን የሚስም ሽማግሌ ወይንስ በአሁኑ ዘመን ያለ ኮረዳ የሚያማግጥ ሽማግሌ ወይንስ ሌላ? የሽማግሌ አይነትን በሰፈር ማወቅ ይቻላል? ወይንም የሽማግሌ አይነትን በብሔር? እርግጠኛ አይደለሁም። የሚቆረጥሙትን ሽምበራ ከኮት ኪሳቸው አፍሶ ሰጡኝ። የፍቅር መገለጫ መሆኑ ነው። አባቴ መሰሉኝ። ከሳንቲም ቲፕ ያሹክ ቆሎ ተሻለኝ። በራቸውን ዘግቼ ወጣሁ። ደረጃው ላይ አስተዳዳሪው ገጠመኝ። ገላምጦኝ አለፈ። አለቅነት የሚሰጠውን የጠባይ ዩኒፎርም ለውጠዋል ማለት ነው። የሚሄደው ወደ አቶ ዘካርያስ ቢሮ መሆኑ ታውቆኛል። አኳኋኑ ሊቆጣቸው ይመስላል፣ ግን እንደማይዳፈር አውቃለሁ። እንዴት ድመት ተራራን ይቆጣል? ቢቆጣስ ተራራው ሚያው ቢባል መች ይሰማል? ግን እንደው ሊቆጣቸው ቢችል ምን ይላቸው ነበር? ለምን ሳይሞቱ ቀርቶ የመስሪያ ቤት መኪና አገልግሎትና ነዳጅ አስባከኑኝ ይል ይሆን? ቆሎዬን መቆርጠም ያስፈልገኛል። ሌሊሳ ግርማ፣ ሽማግሌው፣ አማሌሌና ሌሎችም።
እንደገና።